ጎጃም ምድር ላይ ነጋዴ የሆኑ፣ ህዝብ የሚያስመርሩ፣ ህዝብ የሚያሰቃዩ ቀንሷል ከበፊቱ። አሁን ለምሳሌ ሶስት አራት በነበሩ ጊዜ የነበረው ሌብነት የነበረው ምናምን የለም፣ አሁን የለም። አንድ የአማራ ፋኖ ነው ያለው። ግን እዛው ውስጥ ደግሞ የመላእክት ስብስብ ስላልሆኑ የሰዎች ስብስብ ስለሆኑ የሚሄዱት። ስለዚህ ያን ተራ ወታደር በድንጋይ የማረከውን ሻለቃ ጄኔራል የምታደርጉት፣ አዎ ስራውን አይታችሁ ለደከመ ዋጋውን ስጡ። ላልደከመ እያመጣችሁ፣ ያልደከመ እያመጣችሁ ወደፊት እያመጣችሁ አትሄዱ። ፕሮግራሜ ነጭ ነጯን ነው። ስለዚህ ነጭ ነጯን ስንናገር በመረጃ በማስረጃ ነው። ይከፋቸዋል። ድል ያመጡት ዋጋ እንትን ያሉት ሰዎች ይከፋቸዋል። ተመልከቱ እንዴት እንደሚነዳው ሰውየው ጀግና ነው። እሳት የላከ መቶ አለቃ ማርቆስ ይባላል። ሰከላ ላይ ጉድ የሚሰራው ይሄ ልጅ ነው። የሬዲዮኑ ጀግና ይሄ ነው። ኮሎኔሎቹ ምኖቹን አፈር ከደቼ ያበላው ይሄ ነው። በጣም ጥቂት ኃይል ነው ያላቸው። ጀግና ልብ ነው ያላቸው። ኮምቦዩን፣ መኪናውን፣ ድምጥማጡን የሚያጠፉ የምር እየተዋጉ ያሉ ሰዎች ናቸው። ሊበረታቱ ይገባል። ስሜታቸው ይነካል፣ ሞራላቸው ይነካል። አፈቀላጤ የሚዲያና ካሜራ አጠገብ ስላለ ይህም ማድረግ አይችልም። ፕሮግራሙ ነጭ ነጯ ነው። እኔ ዘመዴ ነኝ፣ እየጠረብኩ እያስተካከልኩ ነው የሚሄደው። ይሄ ጀግና ነው። ይሄ ሬዲዮን ድብና አድርጎ በውጊያ የመራው፣ የተዋጋው፣ የተናነቀው ይሄ ነው። ይሄ ነው እና ክብር ለሚሰጠው ክብር ሰጥተን ነው የምንሄደው። እስቲ እንዴት እንደሚሆን ተመልከቱት። ቪዲዮውን አምጣልኝ እስቲ ቪዲዮውን አምጣልኝ አንድ ጊዜ፣ አንድ ቪዲዮውን አምጣልኝ። የመቶ አለቃ ማርቆስን ቪዲዮ አምጣልኝ። ተመልከቱት። ይሄ ጀግና ተመልከቱት። ሲናገርም ስሙት እስቲ ስሙት። አንዴ አስኪድልኝ። መሬት ላይ ያለው ሌላ ነው። መሬት ላይ ያለው ሌላ ነው። አማራ ወዶ ወዶ ፈልጎ የገባበት አይደለም። የአማራ የጌጥ አይደለም፣ ህዝባዊ ነው። ህዝባዊ ነው። አሁን ደግሞ ራሱ ነው ዋኝቶ ነው የሚወጣው። ፈረንጆች ድፍረታቸው ደስ ይለኛል። ህፃናትን አሁን የእኛ እናቶችና አባቶች፣ አሁን የእኔ ባለቤት የ21 ዓመት የ22 ዓመት ጎረምሳ ልጇ፣ የ1 ዓመት ጎረምሳ ልጇን እስካሁንም በቃ እንደ ትንሰፈሰፋለች። የ40 ዓመት ጎልማሳ ልጇንም እንደዚሁ፣ 60 ዓመትም ቢሆን ኢትዮጵያ ውስጥ እኔ ምናምን ተብሎ ነው የለም። ፈረንጅ ግን ገና በ6 ወር፣ በ4 ወር፣ በ3 ወር ነው ውሃ ውስጥ የሚከት። ልመድ ነው የሚልህ። ቢላ ከትፋለሁ ብትል ጸጥ ነው የሚልህ። ሲቆርጥ ትተወዋለህ። ከጠረጴዛ ዘላለሁ ሲል ልጄ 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 የለም ይዝላል፣ ይቀምሰዋል። ሁለተኛ አይወጣትም። እንደዚህ ነው አማራ። አሁን በቃ ያ ነው አማራ። በቃ የ survival የመኖር የህልውና ነው። እቺን ህፃን እስቲ እንመልከታት እስቲ። መቼም ቴክኒሽያኔ ግሩም ነው፣ ወዲያው ነው ከች የሚያደርግልኝ። እስቲ እቺን ህፃን ተመልከቷት። አማራ ማለት አሁን ይሄ ነው።
Not bad for a 6.5 month old sitting up like that. Yeah. Now we're trying to get your shoe. Okay, get your shoe. No, you're good. Your shoes are dry. Sitting up like that.
ምን ለማሳየት? ኧረ ተው አንተ ልጅ አታሰቃይ። በቃ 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 አታሰቃይ፣ አታሰቃይ። ምንድን ነው ማሳየት የተፈለገው? በራሱ ጥረት። አሁን የኛ እናቶች ቢሆኑ ልጄ ወይኔ ውይ ጎረቤት ይመጣል ይመጣል ነጠላዬን 18 ዓመት ሲሞላው ወላጆች አስወጣልኝ ከቤት ይውጣልኝ የሚሉት፣ እነዛ 18 ዓመት ሲሞላቸው የራሳቸውን እድል የራሳቸውን ህይወት ለመምራት እንትን የሚሉት፣ ራስን መያዝ፣ በራስ መሄድ፣ በራስ መተማመን የሚመጣው። አማራው እስካሁን ድረስ በቃ ጥገኛ ነበር የመንግስት። ግብሩን ይገብራል፣ በቃ ወታደር ይጠብቀኛል፣ ግብሩን ይገብራል፣ መንግስት አለልኝ፣ ከእግዚአብሔር በታች መንግስት ነው ያለልኝ፣ ማዳበሪያ መንግስት ነው የሚያመጣልኝ፣ በሀገር ውስጥ እንደፈለግኩ የሚሄደው መንግስት ስላለ ነው ብሎ ለጥ ብሎ ነበር። ውሃው ዳር ቁጭ ብሎ ማለት ነው። የለም መንግስት ወይ አዲስ አበባ ለመግባት 1 ሚሊዮን ብር አንጣለው ቁጠር፣ ኧረ የለኝም፣ ሸኔ ያዝና አስከፍለው። ተዛ ተዛ ያለው ይከፈላል፣ የሌለው በማርያም በሚካኤል በአላህ ተለምኖ ይከፈላል። አማራ አዲስ አበባ ለመግባት ደብረ የኦሮሞ ወጣቶች ስራ ተከፈተላቸው። በቃ ስራ ተከፈተላቸው። የኦሮሚያ ፖሊስ እና የኦሮሚያ ሚኒሻ የሚመጣው መኪና ይቆጥራል። ከዛ በኋላ ይሄን ያህል መኪና መጥቷል፣ ይሄን ያህል ሰው መጥቷል። በሰው ስንት ሰው ነው የተጫነበት? 65 ሰው። ሹፌሩ እና እንትኑ ይገደላሉ። ከዛ እነዛ ሌሎቹ ይያዛሉ፣ ይሄዳሉ። 62 ሰው። ከዛ በሰው ሚሊዮን በአንድ መኪና 62 ሚሊዮን ብር ያገኛሉ። ይህንን ፋብሪካ ያገኛል። መብራት አለ፣ ታክስ አለ፣ ቫት አለ፣ የሰራተኛ ደሞዝ አለ። የለም ኦሮሚያ እናቴ ወጣቶቹ ጥሩ የስራ እድል ተከፈተላቸው። ነዳጅ የለው፣ ታክስ የለው፣ ምን የለው። ጎጃሜ ከጎንደር የሚመጣ ጎንደሬ እዛ ላይ ይይዛሉ። አለቀ። 62 ሚሊዮን፣ 122 መኪና ከሆነ 120 ብር ምን 120 ሚሊዮን በቃ። ከዛ በኋላ ያንን ይዘው መጣ አዲስ አበባ ላይ። አዲስ አበባ አዲስ አበባ ጤናዋም ትጀሪ ይላል። ደግሞ ይመጣና ይፎክርላል። ከዛ ጎፍላ ደግሞ አለ የራሱ ህዝቡ ትግሬው፣ በተለይ ትግሬዎቹና አዲስ አበባ ያሉ አማሮች፣ ይሄ ጉራጌው ምናምን አዲስ አበባ አዲስ አበባ genocide እኮ ነው የሚታወጅበት። አዲስ አበባ ብለህ እመጣለሁ ትላለህ፣ ሲቀጭ ይጥፋ ከዚህ እያለ ማለት ነው። አዲስ አበባ ትቆርጣለህ፣ ትወጣለህ እያለ genocide እየታወጀበት አብሮ ይጨፍራል። ልክ እንደ ሶዶምና ጎሞራ ህዝቦች ውሃው እዚህ አንገታቸው ወገባቸው እየደረሰ እንደሚጨፍሩት ማለት ነው። ውሸት እንዳይመስላችሁ፣ ትርጉሙን አያውቀውም የሚጨፍረው ህዝብ። በቃ beat ኡ ደስ ይላል፣ ምኑ ደስ ይላል ይላል። እነሱ promote እያደረጉ ነው። ወጣቱን እየቀሰቀሱበት ነው። ወጣቱን እያደራጁበት ነው። በቃ አዲስ አበባ ገብተን የራሳችንን ስርዓት ከወንድሞቻችን እኩል የሚያደርገን እናደርጋለን። የደረሰብንን መጨፍጨፍ የሚያስቆምልን ስልጣን ስንይዝ ነው ያለው ፋኖ ነው። ዘፈኖቹ የሚወጡት ለፋኖ ነው። ከዛ ይሄ ትግሬው ምናምን አብሮ ይጨፍራል። አብሮ የሚመጣውም ትግሬው ነው። እስኪ ዘፈኑን አንዴ ትንሽ አሰማ።